አመሰግናለሁ ብርስትና ኃይለ ኢየሱስ። የአዲስ አበባ የኮሪደር ልማት በአሁኑ ሰዓት በሰፊ ስራዎች እየተሰሩ 24/7 እየተከናወነ ይገኛል። እዚህ ላይ አንዳንድ መረጃዎችን እናደርሳለን። በመጀመሪያ የአዲስ አበባ የኮሪደር ልማት ሲጀመር ዋና ሀሳቡ በአዲስ አበባ ያለውን የኮሪደሮች የመንገዶችን አገልግሎቶችን ማስፋት ነው። ይህ እንዴት ተጀመረ? የመጀመሪያው የሚነሳው ነገር የአዲስ አበባ የኮሪደር ልማት በጥናት ተለይተው ነው። ችግሮቹ በጥናት ከተለዩ በኋላ ነው ወደ ስራ የተገባው። ይህም ያሉ ችግሮች የመንገድ ችግሮች፣ ሌሎችም ተያያዥ ችግሮች በአጠቃላይ የመኪኖችም የእግረኞችም የአገልግሎት አሰጣጥም በጥናት ከተለየ በኋላ ወደ ስራ ተገብቷል። በዚህም አምስት ኮሪደሮች ተለይተዋል። እነዚህ አምስት ኮሪደሮች ስራዎች የሚሰሩባቸው የማሻሻያ ስራዎች የሚሰሩባቸው ናቸው። በእነዚህ ውስጥ ከ4 ኪሎ ፒያሳና የአድዋ ድል መታሰቢያ የመጀመሪያው ኮሪደር ነው። ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ ሁለተኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ ደግሞ ሶስተኛው ኮሪደር ሆኖ ተወስዷል። ከ4 ኪሎ መስቀል አደባባይና ቦሌ ድልድይ በመገናኛ ያሉት እነዚህ አምስት ኮሪደሮች ተለይተዋል። የመጨረሻው በመገናኛ አዲስ አፍሪካ ኮንቬንሽን ኤግዚቢሽን ማዕከሉ ድረስ ያሉት የተለዩ ኮሪደሮች ናቸው። በእነዚህ ኮሪደሮች በዋናነት ዓላማ አድርጎ የተነሳው የተዘረዘሩ ጉዳዮች አሉ። በጥናት ከተለየ በኋላ ምን ይሰራል የሚለው ዓላማ አለው። የመጀመሪያው በ smart city በዓለም አቀፍ ደረጃ ይገነባል። በአዲስ አበባም smart city ን መጀመር በኢትዮጵያ እንደ አዳማ ባለው የተለያዩ ከተሞች ጅማሬ አለ። ደግሞ እንደ አዲስ አበባ አለ። በጣም ትልቅ ከተማ፣ የአፍሪካ መዲና፣ የዓለም የዲፕሎማቲክ ከተማ በሆነች አዲስ አበባ ይህንን መጀመር አንዱ ዓላማ ነው። መሰረተ ልማቶችን ማሳደግ እንዲሁ አዲስ አበባ በዲፕሎማሲ፣ በኢኮኖሚ ማዕከልነትና በሌሎችም ዘርፎች ትልቅ ከተማ ነው። በኢትዮጵያም የዋና ከተማ ነው። በአፍሪካም የሚጠራ ከተማ ነው። ነገር ግን የመሰረተ ልማት ጥያቄዎች ይነሳሉ። የህዝብ አገልግሎቶችን ማሻሻል፣ በቂ ምቹ የሆነ የህዝብ አገልግሎትን ለመስጠት የሚያስችል ሌላው ዓላማ ነው። ሌላው ቀልጣፋና ለኑሮ ምቹ ደግሞ መመቸት የምትችል ከተማ እናውቃለን። አዲስ አበባ እንደ ስሟ አበባ፣ ነገር ግን ብዙ ችግሮች ከቆሻሻ ጋር የተያዘ፣ ከመንገድ ጥበት ጋር በተያዘ፣ የመኪኖች የትራፊክ መጨናነቅ ጋር ብዙ ብዙ ችግሮች ይነሳሉ። ስለዚህ ዋናው ዓላማው እነዚህን ችግሮች ማቃለልና በቀጣይ ዓመታት አዲስ አበባን እንደ ስሟ ተደጋግሞም ክብርት ከንቲባ አዳነች አቤቤም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በሪፖርት እንደሚያነሱት አዲስ አበባን እንደ ስሟ ማድረግ የሚታሰበው ጉዳይ ነው። ከዚህ ጋር በተያያዘ ምን ያክል ኪሎ ሜትሮች፣ ምን ያክል ሽፋኖች አለው የሚለው ደግሞ ሌላው ነው። በአጠቃላይ 240 ኪሎ ሜትር በላይ ይሸፍናል። በመንገድ ርቀት ደረጃ በ48 ኪሎ ሜትር በላይ የተሽከርካሪ መንገዶች የማስፋትና ሌሎች ስራዎች ይከናወናሉ። የአራት የመሬት ውስጥ የእግረኛ መንገዶች ለምሳሌ 4 ኪሎ አካባቢ በእግር የሚካሄዱ፣ ከዚህ በፊት በድልድዮች ሰዎች ይተላለፉ ነበር፣ አደባባዮችን ይሻገሩ ነበር። አሁን ግን መሬት ለመሬት ባለፈው ሳምንትም ክብርት ከንቲባ በነበራቸው ጉብኝት መሬት ለመሬት 10 ሜትር ስፋት ያላቸው ሱቆች የሚሆኑ መቀመጫዎች ያላቸው እንዲሁ ሰፋ ያለ ምቹ የሆኑ መተላለፊያዎች ተሰርተዋል። 96 ኪሎ ሜትር የእግረኛ መንገድ፣ አዲስ አበባ በአንዳንድ ቦታዎች ላይ እግረኛና መኪና እየተገፋፋ የሚሄድባት ከተማ ናት። ነገር ግን ያለ ማቃለል ይሰራል። ከዚህ ባለፈ ደግሞ ከ400 በላይ ህንፃዎች እድሳት በቀለም ሊሆን ይችላል፣ በሌሎችም ወደ ገባ እንዲሉ ለማድረግ ሊሆን ይችላል። ሌላም ሌላም ተያያዥ ስራዎች የሚሰሩባቸው ሆኖ ይጠቀሳል። 100 ኪሎ ሜትር የብስክሌት መንገድ፣ አዲስ አበባ ብስክሌቶች ብዙ የማይንቀሳቀሱባት ነገር ግን ባለፉት ዓመታት በተለይም የመንገድ ስራዎቹ ታሳቢ ያደረጉት ከዚህ በፊትም የተተገበረውን የቸርችል ጎዳና አካባቢዎች ሌሎችንም እንመለከታለን። ብስክሌትን ታሳቢ ያደረገ ነው። 5 ኪሎ ሜትር የመሮጫ ትራክ ሰዎች እንዲንቀሳቀሱ የሚያደርግ፣ 48 የአውቶቡስና የታክሲ ተርሚናሎች፣ 70 የህዝብ መናፈሻ ስፍራዎች፣ 120 መጸዳጃ ቤቶች፣ በአጠቃላይ ፋውንቴኖች፣ የመዝናኛ አካባቢዎች እና ሌሎችም በዚህ የኮሪደር ልማት የተጠቃለሉ ሀሳቦች ናቸው። እስካሁን ምን ያክል ተሰራ? ምን ያክል በእቅዱ መሰረት ተከናወነ? በአጭር ጊዜ በፈጣን አሰራር ብቃት ባለው ጥራት ባለው እቅዱ ነው። ምን ያክል ተሳካ? እስካሁን ባለው መንገዶች እየተጠናቀቁ መከፈት፣ ለምሳሌ ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ተከፍቷል። ከደጎል እስከ ቀይ ባህር ኮንዶሚኒየም፣ ከ4 ኪሎ እስከ ቅድስት ማርያም መገንጠያ፣ ከሜክሲኮ አደባባይ እስከ ሳር ቤት የተከፈቱ በአጭር ጊዜ ተሰርተው ያለቁ ኮሪደሮች ናቸው። እነዚህ ጥሩ ተሞክሮ የተገኙባቸው ናቸው። ከዚህ በኋላ ደግሞ ሌሎች እስካሁን በተሰራው ውስጥ ምን ተሞክሮ ተገኘ የሚለው ዋናው ነው። ባለፉት ዓመታት ጀምሮ መፈጸም፣ ፕሮጀክቶችን ማጠናቀቅ፣ በአቀዱት ልክ መስራት ባለፉት ዓመታት ፕሮጀክቶችን በተመለከተ የተሰራ ስራ ነው። በዚህ በአዲስ አበባ የኮሪደሮች ልማትም ተከናውኗል። ለምሳሌ ፈጣን የመፈጸም አቅምና ክትትል ክብርት ከንቲባ አዳነች አቤቤ በሌሊት በቀንም ሲከታተሉ፣ ከዚህ በፊት በነበረውም የኢፌዴሪ ጠቅላይ ሚኒስትር የተለያዩ ፕሮጀክቶችን በምሽትም በቀንም ሲከታተሉ ተመልክተናል። ስለዚህ ማቀድ፣ መፈጸም፣ መጨረስ የእነዚህ ፕሮጀክቶች አንድ ማሳያ ነው። 24/7 የስራ ባህል እንደምንመለከተው ሌሊትም ቀንም የሚሰራበት ያለ እረፍት፣ ይህ ለኢትዮጵያ ትልቅ የስራ ባህል የሚያሳይ አንዱ ተሞክሮ ነው። ለሌሎች ከተሞችም ተሞክሮ መስጠት፣ ለምሳሌ በቅርቡ እንደ ባህር ዳር ያሉ ከተሞች ኮሪደሮችን የማስፋት የማስዋብ ነገሮችን ሲጀምሩ ተመልክተናል። ለሚነሱ ጥያቄዎች ፈጣን ምላሽ መስጠት፣ አዲስ አበባን እነዚህን ኮሪደሮች ለማንሳት ሰፊ ስራዎች ተነስተዋል። በጣም ብዙ ሺህ ሰዎች ከቤታቸው ተነስተው ወደ ተዘጋጀላቸው ቦታ እንዲሸጋገሩ ተደርጓል። በዚህ መካከል ጥያቄዎች ይኖራሉ፣ እነዛን መመለስ። በዚህ መካከል ብዙ የህዝብ ሀሳቦች ይኖራሉ፣ እነዛን የማስተናገድ ሀሳብ ይነሳል። ስለዚህ ለሚነሱ ጥያቄዎች ኮሚቴ ተቋቁሞ ጊዜያዊም አሰራሮች ተዘርግተው የመመለስ አንዱ ስራ ነው። አሳታፊ የኮሪደር ልማት ተሞክሮ ዜጎች የኔ ሀብት ነው፣ የኔ ስራ ነው፣ የኔ ከተማ ነው እየለማ ያለው የሚለውን እንዲፈጽሙ አብረው እንዲተባበሩ አሳታፊነት አንዱ የዚህ ልማት መለያ ነው። ሌላ የተቋማት ቅንጅት ምሳሌ የውጭ ጉዳይ ሚኒስትሩ እንደምንመለከታቸው የውጭ ጉዳይ ሚኒስቴር በተለይ በአዲስ አበባ ከሚገኙ ኤምባሲዎችና ሌሎችም ጋር የመገናኘት ይህ አንዱ ነው። የቴሌኮም ተቋማት፣ የኤሌክትሪክ፣ የውሃ፣ የመንገድ መሰረተ ልማት በሙሉ ተቀናጅቶ እንዲሰራ አዲስ ተሞክሮ የተገኘበት እነዚህ ሁሉ የተቀመሩበት ነው። በአጠቃላይ እስካሁን ባለው የአዲስ አበባ የኮሪደር ልማት በጥሩ አፈጻጸም እንደተከናወነ እስካሁን የወጡ ሪፖርቶች ያሳያሉ። በቀጣይ አጭር ጊዜያትም እነዚህን የቀሩትን አጠናቆ ለሕዝብ በተገባው ቃል መሰረት ለመፈጸም የከተማ አስተዳደሩም ሌሎችም የሚመለከታቸው ሁሉ እየተሰራ እንደሆነ የሚወጡ መረጃዎች ያሳያሉ። ውብርስትና ኃይሌ የያዝኳቸው መረጃዎች እነዚህ ናቸው። አመሰግናለሁ።